ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንግዲህ ChatGPT ወይም ደግሞ artificial intelligent በብዙ website ኦች እየመጣ ነው። ይህም ስራችንን የሚያቃልልና ብዙ ጥያቄዎችን የሚፈታ እንደሆነ ይታመንበታል። እንግዲህ ዛሬ አምስት አካባቢ website ኦችን የምንመለከት ይሆናል ማለት ነው። የመጀመሪያው እንግዲህ የምንመለከተው Perplexity የሚባል ነው። ይሄም እንግዲህ ጥያቄዎችን እንጠይቀዋለን። በትክክል በጣም በፈጣን ከ ChatGPT ጋር ባልተናነሰ የሚመልስልን ነው። እዚህ ላይ እንደምትመለከቱት asking anything ይለናል። እዚህ ጋር ለምሳሌ እኔ the largest mountain in the world ልበለው። ይህንን ከዛ እዚህ ጋር click ሳደርግለት በ immediately the largest mountain in the world is Mount Everest ይለናል። እንደምትመለከቱት located in the Himalayas between Nepal and Tibet ይለናል። እንደምትመለከቱት elevation ኑን ሳይቀር በፊትም 8848 ሜትር የሆነ ሙሉውን ያመጣልናል ማለት ነው። ልክ እንደዚህ መረጃዎችን የምናገኝበት ነው። ከፈለግን ደግሞ ወደታችን የምንጠይቃቸውን እያንዳንዱን ጥያቄ next እያልን መጠየቅ እንችላለን። ወይም ደግሞ delete አድርገን የፈለገንን ሌላ ጥያቄ እዚህ መጠየቅ እንችላለን ማለት ነው። አሁን ደግሞ how to grow ልበለው እኔ፣ how to grow፣ how to on YouTube፣ how to grow on YouTube አልኩት። እንደምትመለከቱት immediately ነው መልሱን የሚመልስላችሁ። እንደምትመለከቱት to grow on YouTube you can try the following tips ይለናል። Right፣ እንደምትመለከቱት እነዚህን ብታረጉ፣ keyword analysis፣ እነዚህን ሙሉ ብትጠቀሙ የተሻለ ነው። እንደምትመለከቱት እዚጋም በራሱ የሚያቀርብልናል። እኛ እንደፈለገን ቶሎ ቶሎ መልሶችን እናገኝበታለን ማለት ነው። እዚህ ጋር እንደምትመለከቱት delete እያደረጋችሁ የፈለጋችሁትን delete ባታረጉ መጠየቅ ትችላል። How to grow on TikTok ብለው ይኸው እንደምትመለከቱት TikTok ላይ ያላችሁን እንደምትመለከቱት ምን to grow on TikTok you can follow these tips ይላችኋል። እንደምትመለከቱት high quality video ብትለቁ፣ continuously ብትለቁ፣ እንደምትመለከቱት cross promote TikTok ይላችኋልና እንደዚህ በዚህ መልኩ በፈጣን መልስ የምታገኙበት እንግዲህ ከአፍሪካ ማለት እችላለሁ። እንግዲህ የቅድሙን ከሚገርማችሁ ነገር እንግዲህ በአፍሪካስ ማን ነው in Africa ብለኸኛውን in the world ያልኩትን in Africa የፈለጋችሁን ጥያቄ መጠየቅ ትችላለሁ። አፍሪካ አልኩት። ከአፍሪካ ደግሞ ያለውን ያመጣልኛል ማለት ነው። አፍሪካ እንግዲህ ኪሊማንጃሮ እንደሆነ ይታወቃል። እንደምትመለከቱት በቀላሉ ቶሎ search አድርጋችሁ የሚመልስላችሁ እዛው directly በሰከንዶች ውስጥ መልስ የሚመልስላችሁ ነው። እዚጋ እንደምትመለከቱት ከፈለጋችሁ ሌላም ጥያቄ መጠየቅ ትችላላችሁ። The largest people ማለት ትችላላችሁ። The largest people፣ highest ወይም ደግሞ the tallest፣ the people in the world ብትሉ world spelling እንኳ ብትሳሳቱ ቀጥታ አጠጋግቶ ያመጣላችኋል። እንደምትመለከቱት እዚህ ጋር ተመልከቱ። እንግዲህ the tallest person in the world አለ፣ people ነበር ያልኩት። እንግዲህ people የ plural ስለሆነ ማለት ነው። The tallest person in the world is ሱልጣን ኮሰን የሚባል ነው። እንደምትመለከቱት 251፣ እንደምትመለከቱት 2 ሜትር ከ51 ሴንቲሜትር፣ 251 ሴንቲሜትር ማለት ነው። እንደዚህ ብላችሁ በፍጥነት የምትፈልጉትን መልስ ይሰጣችኋል ማለት ነው። ሌላው የምንመለከተው ወደ ሁለተኛው ስንሄድ ምንድነው? GPT slash minus one ነው። ይሄ ደግሞ የምንጠቀምበት similar ወይም ደግሞ synonyms ን የምንጠቀምበት ነው። እዚጋ automatically synonyms word ኦችን በራሱ ያመጣል። Submit ስንለው በራሱ የሚያመጣልን። ይሄንን አንድ word ልክፈትና እዚጋ ከአንድ research ላይ ላምጣላችሁ። እዚጋ ለምሳሌ ይሄንን ኮፒ ላድርገውና እዚጋ ኮፒ ላድርግና እንደምትመለከቱት ኮፒ ያደረግኩኝ። ከዚህ ኮፒ ያደረግኩትን እዚህ ጋር paste ትሉታላችሁ። እንደምትመለከቱት ይሄ GPT slash minus የሚባለው synonyms ነው። ተመሳሳዮችን በመቀየር ነው እንትን የሚለው። እዚህ ጋር submit ስትሉት ተመሳሳይ automatically ተመሳሳይ የሆኑትን word ኦች በዚህ መልኩ inventory model portion ይላል። Out of with እዚህ ጋር ያለው እንደምትመለከቱት ከዚህ ጋር ይቀይራሉ። Model deal with የሚለውን፣ idle resources የሚለውን በ synonyms words automatically የሚቀይር ነው። የፈለጋችሁትን automatically ይቀይርላችኋል። በሁለተኛ ደረጃ ይሄን ነው የምናየው። እንግዲህ የፈለጋችሁትን ኮፒ አድርጋችሁ የፈለጋችሁትን ያህል ማምጣት ትችላላችሁ። እንደምትመለከቱት ከዚህ ጀምሬ ያውነኛ ነው። በጣም ብዙ መስጠት ትችላላችሁ። እንደምትመለከቱት እስከዚህ ድረስ ብሰጠው ኮፒ አድርጌ ይቀበላል ማለት ነው። ይቀበላል እንደምትመለከቱት። ከዛ እዚህኛው ላይ ይሄኛውን ላው ላይ paste ልበልበት፣ ያጠፋዋል automatically የራሱ አጥፍቶ። Paste ብል ከዛ submit ብል ሙሉ እንደምትመለከቱት automatically synonyms የሆኑትን word ኦች automatically ያስገባላችኋል ማለት ነው። ሌላው Cutout Pro የሚለው ወደ ሶስተኛው ነው የምንሄደው። Cutout Pro ም እነዚህ በ artificial intelligent ነው፣ AI powered automatically visual design platform ነው። ይሄም ምንድን ነው? Background ኣችሁን cut አድርጎ የሚያወጣ፣ cut out አድርጎ የሚያወጣ ነው። እንደምትመለከቱት ይሄ አሁን እችን ሴት ወደዚህ ብናረጋት እንደምትመለከቱት background ኣችሁን ማጥፋት የምትችሉበት ነው። Background ተጠቅማችሁ ካላስፈለጋችሁ background ኡን የምታጠፉበት ነው። እንደምትመለከቱት ይሄ background ኡ እንደዚህ ሙሉ ማድረግ እችላለሁ። ይሄን ማጥፋት እችላለሁ። ይሄንን upload አድርጋችሁ የፈለጋችሁትን መቀየር የምችሉበት ነው። እንደዚህ background ማጥፋት ትችላላችሁ ማለት ነው። Background የምታጠፉበት automatically AI ወይም ደግሞ artificial intelligent በዚህ መልኩ መስራት ትችላላችሁ ማለት ነው። እዚህ ላይ በቀላሉ ቪዲዮዋችሁን edit ማድረግ ትችላላችሁ ማለት ነው። እንደምትመለከቱት እዚህ ጋር ያሉትን እነዚህን ሙሉ artificial intelligent እንግዲህ በዚህ መልኩ የሚሰራልን ይሄኛው Cutout Pro የሚባለው ነው። እዚህ ጋር እንግዲህ image ኣችሁን አስገብታችሁ የእናንተን ባክግራውንድ ሪሙቭ ማድረግ ትችላላችሁ ማለት ነው። ሌላው በአራተኛ ደረጃ የምንመለከተው UTLDR የሚባል ነው። ይሄኛው ደግሞ ምንድነው የምትሰጡት? የቪዲዮአችሁን detail ትሰጡታላችሁ። የቪዲዮ URL copy አድርጋችሁ እዚህ ጋር ታስገቡለትና ምንድነው የሚያደርገው? እንደዚህ ቪዲዮ ስለምን እንደሆነ የተጻፈው ቪዲዮውን detail ኡን ምን ያደርግላችኋል ማለት ነው። እንደምትመለከቱት ይሄ ቪዲዮ ስለምን እንደተጻፈ እንደተሰራ ቪዲዮውን completely በዚህ መልኩ ቪዲዮውን interpret አድርጎ ያወጣላችኋል ማለት ነው። በጣም ማንኛውንም URL ስትሰጡት በዚህ መልኩ የተጻፈ ከሆነ፣ ጽሁፎች አስገብታችሁ የተጻፈ ከሆነ ሙሉ በሙሉ filter አድርጎ ምን ይላችኋል ማለት ነው፣ automatically ያወጣችኋል ማለት ነው። ይህን ቪዲዮ ጽንሰ ሀሳቡን እናንተ ላትከታተሉ ትችላላችሁ፣ ግን የቪዲዮውን ነበብ ነበብ አድርጋችሁ የቪዲዮ ስለምን እንደተሰራ በቀላሉ ማወቅ ትችላላችሁ ማለት ነው። ሌላው በአምስተኛ ደረጃ የምንመለከተው ይሄኛውን URL ኣችሁን የማንኛውን ቪዲዮ እዛ አምጥታችሁ paste ማድረግ ነው የሚጠበቅባችሁ። Paste አድርጋችሁ ይህን ስትነኩት በዚህ መልኩ interpret አድርጎ ያመጣላችኋል ማለት ነው። ቪዲዮውን እናንተ ሲደብራችሁ ይህንን ቪዲዮ ላለመመልከት በዚህ መልኩ ቋንቋም ያስመርጣችኋል። ሁሉም ቋንቋዎች አሉ እዚህ ጋር። ለምሳሌ አማርኛ ከፈለጋችሁ አማርኛ አለ። የአማርኛ ቪዲዮ ከሆነ የአፋን ኦሮሞ፣ ሌሎችም እንግሊዝኛ የፈለጋችሁ ቋንቋዎች አሉ። በዚህ መልኩ መጠቀም ትችላላችሁ። በአምስተኛ ደረጃ የምንመለከተው background የምንሰራበት ነው። Background ለመስራት ለምሳሌ በዚህ መልኩ ያለ ይሄን background እኛ ደግሞ ለምሳሌ flower ያላቸው ወይም ደግሞ tree background ብንፈልግ ይሄ ምንድነው? ምንድናቸው? Wallpaper ኦች ናቸው። Wallpaper የሚባሉትን እዚህ ጋር እኛ የራሳችንን እንጽፋለን። ለምሳሌ እኔ 30 ሰከንድ ሊቆይ ይችላል። ለምሳሌ ምን ልበለው? Flower ልበለው። Flower ብዬ submit ብለው በ30 ሰከንድ ውስጥ ምን ይልልኛል? እዚህ ጋር እኔ እንደምፈልገው ጽፍለታለሁ። Automatically ይሄም በ AI create AI ወይም ደግሞ artificial intelligent የሚሰራ ነው። ይህንንም በስንት ያመጣላችኋል? በ30 ሰከንድ ውስጥ እዚህ ጋር ለምሳሌ flower ነው ያልኩት። Flower ጋር የተያያዘ flower ያመጣልኛል። ያ background ማድረግ ከፈለኩኝ ምን ያደርግልኛል ማለት ነው። አሁን ይሄ ገና ነው፣ እንትን አልጨረሰምና ነው። ከዛ ምን ይላል? Completely ቀይሮት እንመለከተዋለን መለስ ብለን። እና በዚህ መልኩ እነዚህን ተጠቅሙባቸው፣ በጣም እናቃለልባቸው ናቸው። በተለይ ይሄ automatically መመለስ የምንፈልገውን ወይም ደግሞ ማወቅ የምንፈልጋቸውን ነገሮች እንድናቅ ይረዳናል ማለት ነው። አሁን ቴክኖሎጂ ጊዜ ቴክኖሎጂ ነው። በዚህ ቴክኖሎጂ ደግሞ ተጠቅመንበት ልንለወጥበት ያስፈልጋል። ብዙ ጥያቄዎቻችንን የሚፈቱ ናቸውና mathematician ን ልትጠይቁ ትችላላችሁ። በፊዚክስ፣ በ astronomy፣ በሌሎችም ማወቅ የምትፈልጓቸውን እዚህ ላይ እየጻፋችሁ መጠየቅ ትችላላችሁ። እያንዳንዱ ነገር መጠየቅ እንችላለን እና እዚህ ጋር asking ask follow up ይላችኋል። እንደምትመለከቱት እዚህ ጋር ፈለግነውን ነገር መጠየቅ እንችላለን ማለት ነው። እንደምትመለከቱት እዚህ ጋር ይሄው እንደምትመለከቱት "What country has the tallest people on average" የሚለውን እንግዲህ እንደምትመለከቱት "The country with the tallest people on average in the Netherland" ናት። እንደምትመለከቱ እንግዲህ ልክ እንደዚህ 1 ከ68 አካባቢ ነው። እንደምትመለከቱት ያለውን tallest፣ fattest ያላችሁ እዚጋ መጠየቅ ትችላላችሁ። እዚጋ ያለውን እንደዚህ automatically ነው የሚያመጣላችሁ። እንደምትመለከቱት መጠየቅ የምፈልጓቸውን the oldest, how does the average height of people in the Netherland ትሉት እዚጋ ያመጣላችኋል። ያለውን average height ኣቸውን average calculate አድርጎ automatically ነው የሚያመጣላችሁ። እዚህ ጋር ወደ ነበርንበት ቅድም ወደ አልኳችሁ እንደምትመለከቱት flower ኡን አምጥቶልኛል ማለት ነው። ልክ በእንደዚህ መልኩ የምንፈልጋቸውን background መጠቀም ፈልገውን background እንጠቀማለን። በሌላ ቪዲዮ ደግሞ ስለ Microsoft Designer አለ ራሱ ልክ እንደ Canva፣ ሌሎችም AI ወይም ደግሞ በ ChatGPT ወይም ደግሞ በ AI ወይም ደግሞ artificial intelligent በእነዚህ የሚሰሩ አሉ። እነሱን ደግሞ በሌላ ቪዲዮ ይዤ የምመጣ ይሆናል። እስከዛው ድረስ መልካም ጊዜ። Subscribe ያላደረጋችሁ subscribe፣ like፣ comment እንዳይረሳ። ስለመጣችሁ አመሰግናለሁኝ። መልካምነት ለራስ ነው። ቻው።